እሺ፣ ዛሬ እስቲ እንድንነጋገር ጌታ በውስጤ ያስቀምጠው ያኖረው አንድ ስፍራ ነው። ርዕስ የምትይዙ ርዕሱን የፍቅር ኃይል በሚል ትይዛላችሁ። ስለዚህ ዛሬ የምንነጋገረው ስለ ፍቅር ነው። ስለ ፍቅር፣ የፍቅር ኃይል በሚል አንዳንድ ነገሮችን ጌታ በውስጥ ያኖረውን ነገር እንከፋፈላለን። ጌታ ይመስገን። ስለዚህ ፈታ በሉ። ፍቅር ነው፣ ቁጣ አይደለም፣ መዓት አይደለም፣ ዱላ አይደለም፣ ፍቅር ስለሆነ አሁን ፈታ ብላችሁ በደንብ ስሙ። ጌታ ይመስገን። ስለ ፍቅር ሲነሳ ሁሌ አንድ የሚነሳ ቦታ አለ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ የተጠቀሰ አለ። እኔም ከሱ ጀምሬ እስቲ እንቀጥላለን። ከቁጥር 1 ጀምሮ አንደኛ ቆሮንቶስ 13 ከቁጥር 1። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሸው ጽናጽል ነኝ። ምን ከሌለኝ? ጸጋ፣ ልሳን፣ ትንቢት፣ እውቀት ነው። ፍቅር ከሌለኝ እነዚህ ሁሉ ኖረው እንደምንድን ነኝ? እንደሚንሸዋሸው ጽናጽል ነኝ። የሚንሸዋሸው ጽናጽል የሚያውቅ አለ? ምንድን ነው? ብዙ ጊዜ አይታችሁ ከሆነ church ውስጥ፣ አሁን ለምሳሌ የኦርቶዶክስ church ውስጥ ካያችሁ ውስጥ ቤተ መቅደሱ ይታጠናል እና የሆነ ክሽ ክሽ ምናምን የሚል ማጠንት ያለበት እንትን አለ። እሱ ብቻ ሳይሆን ሲዘምሩ አለ አይደለ? ኩሽክሽ የሚል የሆነ sound ያለው ያሬዳዊ ዜማ የሚያዘሙበት አለ። So ጽናጽል ማለት እሱ ነው። ውስጡ ምንም የለም፣ ነገር ግን ድምፅ ያወጣል ክሽ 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 ምናምን የሚል ማለት ነው። So እዚህ ጋር ጸሐፊው እያለ ያለው ይህንን ነው። ብዙ ነገር ኖሮኝ መላእክትን ራሱ ባናግር በቋንቋቸው፣ በልሳን ብናገር፣ ትንቢትን ባመጣ፣ በተለያየ ጸጋ ባገለግል፣ የተለያየ ነገር ውስጥ ብሆን፣ ፍቅር ግን ከሌለኝ እንደሚንሸዋሸው ጽናጽል ነኝ። ድምፅ ብቻ ብቻ ነኝ። እኔ አይደለሁም ያልኩት እዚህ ጋር። የትንቢት ስጦታ ቢኖረኝ፣ ሚስጥርን ሁሉና እውቀትን ሁሉ ባውቅ፣ ምንን? ሚስጥርን እውቀትን ሁሉ ባቅ፣ ተራራ ከቦታው የሚነቅል እምነት ቢኖረኝ፣ ሁሌ የምንጸልየው ማለት ነው። በእኔ ላይ ከሚገለጠው ጸጋ የተነሳ ብዙዎች ወደ ጌታ ይመጣሉ። የተቆረጠ እግር ይቀጠላል፣ ዓይነ ስውር ይበራል፣ በተለያየ ደዌ ያለው ይፈወሳል። ሃሌሉያ! መልካም መልካም ነው። ከዛ ከታች ትንሽ ይሄዳል። ፍቅር ግን ከሌለኝ ከንቱ ነኝ። ይህ ሁሉ ኖሮት ፍቅር ከሌለው ያ ሰው ምንድን ነው? ከንቱ ከንቱ ነኝ። እሺ፣ ሌላ ደግሞ እኔ አሁን ብዙ ጊዜ ፍቅር መግለጫ ምናምን ምናምን የምንላቸዋል። ያለኝ ሁሉ ለድሆች ብሰጥ፣ ይህ ሰውዬማ በጣም ድንቅ ነው። ያለውን ሁሉ እኮ ነው ቆጥቦ፣ ግማሹን አይደለም፣ ሩቡን አይደለም፣ ያለኝን በሙሉ ለድሆች ብሰጥ፣ ሰውነቴም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። እናንተ በጣም እኮ ነው የሚገርመው። ይሄ ሰው ያለውን ሁሉ እኮ የሰጠ ነው። በጣም በቃ በስነ ምግባሩ የታወቀ ነው። ብዙዎች ቢያዩት wow ይሄ ሰው የሚያስብል እኮ ነው። ያለውን ሁሉ የሚሰጥ፣ በእሳት የሚቃጠል፣ ስለ እግዚአብሔር ምናምን ብዙ ዋጋ የሚከፍል፣ እምነት የተገለጠበት፣ እግር የሚያረዝም፣ ዓይነ ስውር የሚያበራ፣ ብዙዎችን ወደ እግዚአብሔር ቤት የሚያመጣ፣ ነገር ግን ፍቅር ከሌለኝ ከንቱ ነኝ። በጣም የሚገርም እኮ ነው። በነገራችን ላይ የአሁን ዘመን አይታችኋል፣ ስጦታ ሲሰጡ አይታችኋል። በቴሌቪዥን፣ በፌስቡክም በምንም አንድ 5 ሊትር እንትን ይያዛል ዘይት፣ ከዛ እዚህ ጋር የሆነ ዱቄት ምናምን ይያዝና ሰልፊ እንደዚህ አድርጎ ነው፣ እንደዚህ አድርጎ ይሰጣል ማለት ነው። ይህ ሰውዬ በነገራችን ላይ አሪፍ እኮ ነው፣ መስጠቱ አሪፍ ነው። እዚህ ጋር ብሰጥ ብሏል።
መስጠቱ አሪፍ ነው። ከምን አኳያ ግን ሰጠ? ከፍቅር ነው ወይስ ፌስቡክ ላይ እንዲታይ የነሱ እኮ እንትን ድርጅት እንደዚህ ይሰጣል፣ የነሱ እንትን እኮ ለድሃ እንደዚህ ያደርጋል፣ ይሄን ፈልጎ ነው ወይስ real እነዛ ድሃዎች አሳዝነውት አስጨንቀውት እነሱን ከማገዝ አኳያ ነው? ከምን አኳያ ያንን ነገር አደረገው? So ያ drive ያደረገው ያንን ነገር የመራው ነገር ፍቅር ካልሆነ፣ ፌስቡክ ከሆነ፣ ቪዲዮ ከሆነ፣ ፎቶ ከሆነ፣ ወሬ ከሆነ እንዲወራለት ያ ሰው ያን ሁሉ ያደረገው ከንቱ ነው። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ከንቱ ነው። ከዛ ስለ ፍቅር ባህሪያት ቀጥሎ አንዳንድ ነገሮች ይላል። ፍቅር ታጋሽ ነው ይላል። ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም። ምን አይልም? አይመቀኝም፣ አይመካም፣ አይታበይም። ማን? ፍቅር። So እያንዳንዱ action ከዚህ አኳያ ይታያል ማለት ነው። ከፍቅር ነው ይሄ ነገር የተደረገው አይደለም ለማለት ማብራሪያው ቀጥሏል። ፍቅር ምን አይልም? ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ ፍቅር አይመካም፣ አይታበይም። So በመታበይ ከሆነ የሚደረገው ነገር ከፍቅር ነው እንዴ? No፣ ከፍቅር አይደለም። ፍቅር አይታበይም። ይቀጥላል። ተገቢ ያልሆነ ነገር አያደርግም። ማን? ፍቅር። ከፍቅር የተነሳ የሚደረግ ነገር ተገቢ ያልሆነ አይደለም። ራስ ወዳድ አይደለም፣ አይበሳጨም፣ በደልንም አይቆጥርም። እነዚህም ያሉበት ነገር ከፍቅር አይደለም። ፍቅር ከእውነት ጋር እንጂ ከአመፅ ጋር ደስ አይሰኝም። ከምን ጋር ነው ደስ የሚሰኘው? ከእውነት። እሺ፣ ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ቢሆን ይሻራል፣ ልሳንስ ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ምክንያቱም በምናውቀው በከፊል ነው፣ ትንቢት የሚናገረው በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል እያለ ያብራራና መጨረሻ ላይ እንዲህ ይላል፣ እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው እምነት ነው። ተራራ ይንዳል ነው። እሺ ተስፋ ነው። ምክንያቱም በተስፋ ክርስቲያን በተስፋ ይኖራል የሚል አባባል አለ። ክርስቲያን በተስፋ፣ ክርስቲያን ነው ምን የሆነ ብቻ በተስፋ ይኖራል የሚባል አለ። ስለዚህ ተስፋ የሚበልጠው ነው። ፍቅር ግን ከነዚህ ሁሉ ይበልጣል። በነገራችን ላይ መጽሐፍ ቅዱስ ላይ ማለት ነው የሆኑ ነገሮች ጽፎ ከነዚህ ሁሉ ግን እንትን ይበልጣል የተባለ የምታገኙት በጣም ጥቂቶች ነው፣ ጥቂት ነገሮች ነው። ከሱ ውስጥ አንዱ መሰላችሁ ከሁሉ ይበልጣል የተባለው ፍቅር ነው። ፍቅር ነው። ጌታ ይባረክ። ከዛ ለምን ለፍቅር መጽሐፍ ቅዱስ በነገራችን ላይ ኢየሱስ ክርስቶስ ራሱ ያላቸው በጣም ብዙ ነገሮች አሉ። እዛ ጋር አሳያቸዋለሁ። ለምንድን ነው ለፍቅር ይህን ያህል ቦታ የተሰጠው? ለምንድን ነው ፍቅር ፍቅር የሚለው የእግዚአብሔር ቃል? ፍቅር ምንድን ነው? እኛ ጋርስ ያለው ቦታ ምንድን ነው? ከየት ነው ፍቅርን የምናገኘው? ፍቅር የት አለ? መገኛው የት ነው? እንዴት ነው ያንን ፍቅር የምናገኘው የምንይዘው የሚለውን ስንጠይቅ አንድ እውነት አለ። እግዚአብሔር ባህሪ ያለው ማንነት አለው። ከማንነት ውስጥ አንዱ ማን መሰላችሁ? ምን መሰላችሁ? ፍቅር የሚባለው ማንነት ነው። ከማንነቱ ከባህሪው ምንም ነገር እግዚአብሔር ተመቅኝቶ አኩርፎ ወይ ደግሞ ለመታየት ብሎ ወይ የሆነ ነገር ለማድረግ ብሎ አያደርግም። እያንዳንዷ የእግዚአብሔር action ከፍቅር የተነሳ ነው። እንዴ ጌታ ሆይ ለምን ይህን አደረግ? ስለምወድ፣ ሌላ የለው። አንተ ዛሬ ነች ነገ ላይ እንዲህ እንዲህ ስለምታደርግልኝ እንዲህ ስለምጠቅመኝ ድንጋዩን አስነስቶ እንዲጠቅመው ማድረግ ይችላል። እሱ አይደለም እሱ worry አንተ ስለምጠቅመው ምናምን ነው፣ ስለሚወድ ምንም የለውም ሌላ ምንም። ምክንያቱም እግዚአብሔር ምንም ነገር አስነስቶ በጣም የተጣለውንም ነገር አስነስቶ እንዴት እንደሚጠቀመው በጣም ብዙ ቦታ የእግዚአብሔር ቃል ላይ ተጽፏል። የሆነ አንተ VIP ስለሆንክ ነው አይደለም። ፍቅር ያዳነ ፍቅር፣ የጠራ ፍቅር፣ በቤቱ ያኖረ ፍቅር፣ ሌላ ምንም። ለዚህ ነው በነገራችን ላይ ኢየሱስ ክርስቶስ ሲናገር እንደዚህ አለ።
የዮሐንስ ወንጌል ላይ በፍቅሬ ምን በሉ? ኑሩ። በምኔ? በተአምር ኑሩ no፣ በሆነ በምን no፣ በፍቅሬ ኑሩ። Confidence ኣችን እንኳን እንዲመሰረት እግዚአብሔር የሚፈልገው በሱ ፍቅር ላይ ነው። ምክንያቱም የሱ ፍቅር ፈጽሞ አይቀየርም፣ አይለወጥም፣ ጽኑ የሆነ ፍቅር ነው። ስለዚህ confidence እንዲኖረን እንድንኖርበት የሚፈልገው ምን ላይ መሰላችሁ? ፍቅሩ ላይ ነው። የባህሪው አንድ አካል ነው። የማንነቱ አንድ አካል ነው። ምን? ፍቅር። ስለዚህ የእግዚአብሔር ማንነት አንዱ ፍቅር ነው። ለዚህ ነው እኛ የእግዚአብሔር ልጆች ነን ካልን መንቀሳቀስ ያለብን፣ confidence ሌሎች ሊኖራቸው እኛም በተመለከተ የሚገባው ምን ላይ መሰላችሁ? ፍቅር ላይ ነው። ጌታ ይመስገን። እስከ ጎናችን ላለው እኔ በሉ የፍቅር ልጅ ነኝ። ፍቅር ከኔ ይወጣል። ፍቅር አካፍላለሁ። ፍቅርን እሰጣለሁ። ሃሌሉያ፣ ጌታ ይመስገን። የእግዚአብሔር ማንነት ፍቅር ነው። ስለዚህ ያው ሰማይና ምድርን ፈጠረ፣ ፍጥረታትን ሁሉ ፈጠረ፣ እንዲህ አደረገ፣ እንዲህ አደረገ፣ ከዛ እኛም አለን። ይሄ ሁሉ ከምን አኳያ? ምንም reason የለውም። ከፍቅር አኳያ። ፍቅር፣ ፍቅር፣ ፍቅር። ጌታ ይመስገን። So የእግዚአብሔር driving force ኡ ፍቅር ነው። በነገራችን ላይ ኢየሱስ ክርስቶስ አንድ የተናገረው ቃል አለ፣ በጣም የምወደው እና አንድ የበራልኝ እምነት ልንገራችሁ። እንደዚህ አለ፣ ሰው ለሁለት ጌቶች ሊገዛ አይችልም የሚል አለ። ለሁለት ጌቶች ሊገዛ አይችልም። አንደኛ ለገንዘብ፣ ሁለተኛ ለእግዚአብሔር። ለሁለቱም ልትገዙ አትችሉም። በነገራችን ላይ እዛ ጋር ገንዘብ ይላል እንጂ original እንትኑ ላይ ከሄዳችሁ ካያችሁ የገንዘብ ጣዖት አለ፣ አማልክት አለ። So ለዛ ጣዖት ለማለት ነው። ማለት ገንዘቡ ራሱ ያው ገንዘብ ነው፣ ብር ነው አይደለ? ግን ያንን manage የሚያደርግ የጣዖት spirit አለ። So ለዚህ spirit ም ለእግዚአብሔርም መገዛት አትችሉም፣ አንዱን ምረጡ አለ። ለምን መሰላችሁ? እኔ የገባኝ እምነት ስነግራችሁ በዚህ ምድር ላይ አሁን አብዛኛውን ሰው የሚነዳው ምን ይመስላችኋል? ብር አይደለም? ብር ለማግኘት ብሎ ይወጣል፣ ይገባል፣ ይቆፍራል፣ ምን ይላል። አሁን አብዛኛው አገልጋይ እንኳን miss የሚያደርገው በዚህ አይደለም። ታሞ ሲያቃስት እያየው 10,000 ይከፍላል ይላል። Guest room፣ guest house ገብታል፣ ካልገባስ ምን አገባ? አልከፈለም። ይህ ሰውዬ ፍቅር ይመስላችኋል drive እያደረገ ያለው? No, no። አሁን በዚህ ዓለም ላይ ሁለት driving force አለ። አንደኛው መሰላችሁ ገንዘብ ነው። ለገንዘብ ብለው ምንም ነገር ያደርጋሉ። ሰው ይገድላል፣ ያጭበረብራል፣ ያምታታሉ፣ ብዙ ነገር ያደርጋሉ። ስለምን? ስለ ገንዘብ። ገንዘብ የሚገዛቸው፣ ገንዘብ drive የሚያደርጋቸው አሉ። አንደኛው። ሁለተኛው ደግሞ አሉ ከእግዚአብሔር የሆኑ፣ እግዚአብሔር ራሱ ፍቅር ስለሆነ ከእርሱ የሆነው ነገር ፍቅር drive የሚያደርጋቸው አሉ። እነዚህ ሁለቱ driving force ናቸው። እና ኢየሱስ ሲናገር እንደዚህ አለ፣ ሁለቱንም ማገልገል አትችሉም አለ። ወይ በፍቅር ወይ ደግሞ በገንዘብ፣ ከሁለት አንዱ ተነዱበት። በቃ የገንዘብ ከሆንክ የገንዘብ ነህ፣ የፍቅር እስከሆንክ የፍቅር ነህ። ስለዚህ የምታደርገው የምትሰራውን ነገር ሁሉ ከምን አኳያ ነው የምትሰራው? ከፍቅር አኳያ ነው። የገንዘብ እስከሆንክ ምንም የምታደርገውን ነገር ከምን አኳያ ታደርገዋለህ? ከገንዘብ አኳያ። ያበላል። ካበላ ፍቅር ይኑረው አይኑረው ማዘን ምን no ምንም አያስፈልግም። ጌታ ይመስገን። አንድ ስፍራ ላንብብላችሁ። ኢየሱስ ክርስቶስ የተናገረው ነው። ኢየሱስ ክርስቶስ የተናገረው ነው እና የሚበልጠው ትእዛዝ በሚል ማርቆስ 12:28 ላይ፣ ማርቆስ 12:28። እሺ፣ አነበዋለሁ ስለደረስኩበት። እንደዚህ ይላል። ከዛ ከጸሐፍትም አንዱ መጥቶ ሲከራከር ሰማቸው። ማን? ኢየሱስ ክርስቶስ። ኢየሱስ ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዛት ሁሉ የሚበልጠው የትኛው ነው ሲል ጠየቀው። ጸሐፉ ማለት ነው። ለማን? ለኢየሱስ ክርስቶስ። ኢየሱስም እንዲህ ሲል መለሰለት፣ ከሁሉ የሚበልጠው ይህ ነው። ከምን? በብሉይ ኪዳን ከነበሩት ትእዛዛት ሁሉ በጣም ብዙ ነው እንግዲህ፣ አታርግ፣ አትስራ፣ እንደዚህ አታርግ ምናምን በጣም ብዙ ትእዛዝ አለ። ከዚህ ሁሉ የሚበልጠው አለ፣ ከሁሉ የሚበልጠው ይህ ነው። እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። እሺ አለ። ሁለተኛውም ይሄ ነው፣ ባልንጀራህን እንደ ራስህ አድርገህ ውደድ። ከእነዚህ የሚበልጥ ትእዛዝ የለም። ሁለቱም ካያችሁት ምን ላይ ነው የሚያተኩረው? ፍቅር ላይ። ውደድ፣ ውደድ፣ ውደድ። ቅድሚያ ለማን? አባትን፣ እግዚአብሔር አባትን ውደድ። ከዛ ሁለተኛው ባልንጀራን ውደድ። ከዛ next ስታየው ኢየሱስ ክርስቶስ ያብራራላቸዋል። ትእዛዛት ሁሉ በዚህ ይጠቀለላሉ አለ። እግዚአብሔር አባትን ከወደድክ ጣዖት አታመልክም። ስለዚህ ጣዖት አታምልክ የሚለው አይመለከትም። ለምን? እግዚአብሔርን ትወደዋለህ። በቃ ታስሯል። እግዚአብሔርን ስለምትወደው ወደ ሌላ አትሄድም። እና የብሉይ ኪዳንን ትእዛዛት እንዳለ እንኳን ብታዩቸው ማሰሪያቸው ምን መሰላችሁ? ፍቅር ነው። ለምን? እግዚአብሔር አባታችን ፍቅር ስለሆነ ለእሱ ባለን ፍቅርና ሁለተኛው ምንድን ነው ያለው? ባልንጀራ፣ ባልንጀራ እንደ ራስህ አድርገህ ውደድ። ባልንጀራ እንደ ራስህ አድርገህ ከወደድክ አትሰርቀውም፣ አትገለውም። ስለዚህ አትግደል፣ አትስረቅ ምናምን የሚለው ነገር አይመለከትም። ለምን? ትወደዋለህ። ውደድ። So ኢየሱስ ክርስቶስ ከትእዛዛት ሁሉ በላይ ምን ሲሉት ጠቀለለላቸው። እናንተ የምታውቋቸው ትእዛዛት ሁሉ በዚህ ይጠቀለላሉ። በሚል በፍቅር፣ በመውደድ ማንን? እግዚአብሔር አባትንና ባልንጀራህን። እነዚህን ከወደድክ ሌላ ምንም ነገር አይመለከትም። ከፍቅር የተነሳ የምታደርገው ነገር ነው የሚኖረው ሌላ። ስለዚህ ጠቀለልኩላችሁ ሁሉንም አለ። ከምን? ከፍቅር የተነሳ። ስለዚህ ውደድ። በጣም የሚገርም ሌላ ነገር ልንገራችሁ። ኢየሱስ ክርስቶስ መጨረሻ ላይ ለሐዋርያቱ የሰጣቸው ትእዛዝ ምን መሰላችሁ? አንድ ትእዛዝ ሰጣችኋለሁ አለ። አንድ ትእዛዝ ሰጣችኋለሁ ይልና እኔ እናንተን እንደወደድኳችሁ እርስ በርሳችሁ ምን በሉ? ተዋደዱ። በዚህም ሌሎች የኔ ደቀ መዝሙር እንደሆናችሁ ምን ያላሉ? ያውቃሉ። በጣም የሚገርም ነገር ነው። በነገራችን ላይ የው መታወቂያችን ተአምር መስራት እንዲሆን እግዚአብሔር አልፈለገም። መታወቂያችን ሌላ ሌላ ነገሮች በጣም ብዙ ነገር እኮ አለ። አጋንንት ስታወጡ የኔ መሆናችሁን ያውቃሉ አላለም። ስትሽኮረመሙ ወይ በቃ ጨዋ ጨዋ no አላለም። ስትዋደዱ እየነዳችሁ ያለው ማንነት ፍቅር መሆኑ በዚህ ትታወቃላችሁ ከኔ እንደሆናችሁ። ለምን? እኔ ፍቅር ነኝ። ስለዚህ እየነዳችሁ ያለው የምታደርጉትን ነገር ሁሉ ከፍቅር የተነሳ እያደረጋችሁ ከሆነ የኔ መሆናችሁ ይታወቃል። ለምን? እኔ ፍቅር ነኝ። እኔ ፍቅር ነኝ። እስቲ አሁን ሁላችንም እናስተውል ይሄንን ቃል፣ እኔ ፍቅር ነኝ። መታወቂያችሁ የኔ መሆናችሁ የሚታወቀው ከምን አኳያ ነው? ከፍቅር፣ ከፍቅር አኳያ ነው። በፍቅር የምትነዱ ከሆነ የኔ እንደሆናችሁ ይታወቃል። ጌታ ይመስገን። እሺ፣ አንድ ሌላ ልጨምርላችሁ። ኢየሱስ ክርስቶስ አሁንም መነዳታችን በፍቅር እንዲሆን የፈለገበትን አንድ ስፍራ ልጨምርላችሁ። መጨረሻ ላይ ሞትን ድል ነስቶ ኢየሱስ ክርስቶስ ከተነሳ በኋላ እንደዚህ አለ፣ ጴጥሮስ ሆይ እኔ እንግዲህ ጌታ ስለሆንኩኝ አዝሃለሁ፣ በጎቼን ጠብቅ አለው። እንዴ? እምቢ ካልክ መቅሰፍት ነው የምጥልብህ። No። ጴጥሮስ ሆይ፣ ከዛስ ትወደኛለህ ወይ? እንጂ ጴጥሮስ ይህንን ያህል ኃላፊነት ሲሰጠው ከምን ላይ ተነስቶ እንዲሰራው መሰላችሁ የፈለገው? ስለሚወደው፣ ከፍቅር የተነሳ ፍቅር እንዲነዳው ነው የፈለገው። ስለዚህ ኢየሱስ ምን አለ? ትወደኛለህ ወይ? አዎ ሲለው በጎቼን ጠብቅ። ትወደኛለህ ወይ? አዎ፣ ጠቦቶቼን ጠብቅ። እያንዳንዷ ላይ ከፍቅር የተነሳ ነው ትእዛዛቱን ሲሰጠው የነበረው። አሁን እስቲ አገልግሎት ውስጥ ያለ፣ በአገልግሎት መስክ ውስጥ ያለ ከምን የተነሳ እየሰራ ነው ስራችን? ይህንን እስቲ ያስቡት። ሰባኪ የሆነ ከምን የተነሳ ነው የምንሰብከው?
መድረክ ላይ ለመታየት፣ የሆነ ዝና ከማግኘት አኳያ በቃ እንትን ለማለት፣ የእሁድ ፕሮግራም ስጡኝ ወይ የሮብ ከለዛ ቸርቹን ከምን አኳያ? እውነት ህዝቡን ወዶ ያንን ቃል ሲሰብክ ህዝቡ እንደሚቀየር አምኖ ነው fight እያደረገ ያለው ለመድረክ? ሌላውስ church መጥቶ በተለያየ አገልግሎት ሲዘምር ከምን አኳያ ነው እየዘመረ ያለው? ከፍቅር ነው? እኔ የምዘምረው ይህን ህዝብ ስለምወድ፣ ይህን ህዝብ ሳገለግል ስለሚጠቀም ዘምራለሁ ብሎ ነው ወይስ ስዘምር ድምፄ ቅላጼው ይጨምራል፣ በጣም ታዋቂ ሆናለሁ፣ እንደዚህ ሆናለሁ ያስኬዳል። Drive ሊያደርገው ይችላል። ምን ያንን ነገር ሲያገኘው ድረስ። እግዚአብሔር ግን በዚህ መልኩ እንድናገለግል አይፈልግም። መነሻችን ፍቅር እንዲሆን ነው። ለወንድማችን ያለን ፍቅር ይጠቅመዋል ወይ? ይህን ስል ይጠቅመዋል ወይ? እንዲህ ሳገለግል፣ እንዲህ ሳደርግ ይጠቅመዋል ወይ? ካልጠቀመው በቃ ምን ትሰራለህ? ፍቅር አይደለም drive እያደረገ ያለው። እንደሚጠቅም ስታውቅ ያኔ ነው ውስጥ ሊቀሰቅስ የሚገባው። ወንጌል ስርጭት ይሄ ትውልድ እንዴት ይጠፋል? ቁጭ ብዬ ይሄ ሁሉ ህዝብ እንዴት፣ ስለ እነሱም እኮ ሞቷል፣ ስለ እነሱም እኮ የሆነ ነገር ሆኗል። ስለዚህ መውጣት አለብኝ። ይሄ ፍቅር ነው አሁንም እየነዳ ያለው ነው ወይስ የሆነ group አለ በቃ እስቲ እንዴ የእነንትና group ይሄን ያህል ሰው ማርኳል፣ የኛ እንዴት እስካሁን no ይሄ አለ እንትኑ acceptable ይሆን፣ ግን drive የሚነዳን ነገር ፍቅር መሆን አለበት። ከፍቅር ውጪ ከሆነ ተቀባይነት የለውም። ለዚህ ነው ፍቅር ከሌለው አንደኛ ቆሮንቶስ ምዕራፍ 13 ላይ እያንዳንዷ በጣም የከበረ ስራ የምንለው፣ በጣም ትልቅ ስራ የሚባሉትን ሁሉ በምን ጠቅሏቸዋል? ፍቅር ከሌለው ምንድን ነው? ከንቱ ከንቱ። አገለገልክ፣ ሰማይ ከሰማይ እሳት አወረድክ፣ በቃ ህዝቡ በጣም እንትን አለ። ፍቅር አለው ከምን የተነሳ? Guest house አስገብተህ 10,000 ብር ስላስከፈልክ ነው እንደዛ እያገለገልክ ያለው ነው ወይስ ያ ሰው ታሞ ሲመጣ ስላሳዘን? በነገራችን ላይ መጽሐፍ ቅዱስ ላይ ሳነብ በጣም ውስጤን የሚነካው ነገር ምን አለ መሰላችሁ? ወደ ኢየሱስ ይዟቸው ሲመጡ ኢየሱስ አይቶ ይላል ራራላቸው የሚል በጣም ብዙ ቦታ ታገኛላችሁ። ከዛ ከዚህ ርኅራኄ የተነሳ ሲፈውሳቸው ታያላችሁ። ምኑ ነው ራርቶላቸው? ቆይ ይሄ ሰውዬ የሆነ እንትን ላይ ይጠቅመኛል ምናምን ብሎ calculate አድርጎ ነው? No። አየ፣ ተቸግሮ ሲያይ ይራራል። የሆነ ነገር ሲሆኑ ይራራል። Drive የሚያደርገው ፍቅር ነው፣ ርኅራኄ ነው። So ሰው ታሞ ሲመጣ ይራራል። ስለሚራራ ይፈውሰዋል እንጂ ይሄ ሰው እንትን አድርጓል፣ እንትን አላረገም፣ እንትን ካላረገ አይመለከተኝም፣ ይሄን ያህል እንትን ብዬዋለሁ፣ ያንን ካልከፈለ አይሆንም። No way። Drive እያደረገ ያለው ፍቅር ነው። የፍቅር አማልክት ነው እየተመራው ያለ፣ I mean የገንዘብ አማልክት no። እግዚአብሔር እንድናገለግለው የሚፈልገው ዘማሪዎች ስታገለግሉ ከፍቅር የተነሳ ህዝቡን ስለምትወዱ ይህንን ህዝብ ከእግዚአብሔር መንፈስ ጋር ላገናኝ፣ ከዛስ ብዙ ቀንበሩ ከላይ ይወድቃል፣ ነፃ ይወጣል። ይህንን አምኜ ቆማለሁ። በዚህ መንፈስ ዲያቆናት ስታገለግሉ እያንዳንዷ የምትሰሩትን ነገር ጌታን ከመውደድ፣ ህዝቡን ከመውደድ የተነሳ እዚህ ላይ እንዴት ሰው ይቀመጣል ነው ወንድሜን ወደዋል እህቴን ወዳታለሁ ከሚል እሳቤ ተነስተህ ያንን ነገር ማድረግ እንጂ እንትና እንትና አደረጉ እኔም አላደርግም ምን አገባኝ። ይሄ concept ውስጥ ካለ፣ እንደዚህ አይነት complication ውስጥ ካለ እውነቴን ነው የምላችሁ ኪሳራ ነው፣ ጊዜ ማባከን። ፍቅር፣ ለጌታ ያለን ፍቅር፣ ለራስ ለወንድሞቻችን ያለን ፍቅር ነው አገልግሎታችንን ሊነዳ የሚገባው። እንደዛ ካልሆነ እንደሚሸዋሸር ጽናጽል በጣም የሚገርም service ቢኖራችሁ፣ አገልግሎት ቢኖራችሁ፣ ቃሉን በቃ ፈትፍታችሁ ብታበሉ ከፍቅር የተነሳ ካልሆነ ከንቱ ከንቱ ከንቱ። ጌታ ይባረክ። ሃሌሉያ። አንድ አገልጋይ የሆነ ጊዜ ሲናገር የሰማሁትን ልንገራችሁ። ፍቅርን ከምን አኳያ እንዳሳየ ማለት ነው። መኪና አለ፣ አዲስ ነው መኪናው፣ 00፣ ምንም እጅ ያልነካት ነች፣ ውሃ ነች፣ ምትፈስ ነች። ከዛ በኋላ ገብተን on ስናደርግ ውስጡ ነዳጅ ከሌለው ትሄዳለች እንዴ መኪናው? Stuck። በጣም ታምራለች እኮ፣ በጣም ውድ ዋጋ ነው የወጣባት። ለምንድን ነው የማትሄደው? ነዳጅ የላትም። ምኗ ውስጥ? ውስጧ። ፍቅር ነገር ሁሉ ላይ፣ ከመንፈስ የሆነ ማንኛውም ነገር ላይ driving መንጃው ነዳጁ ፍቅር ነው። ፍቅር ከሌለው ምንም ነገር የሆነ የሆነ ሊሄድ ይችላል፣ ግን stuck ያደርጋል። ለምን? ነዳጁ የለም ውስጡ። እያንዳንዷ service ኣችን፣ እያንዳንዷ ነገራችን ከፍቅር የተነሳ ካላደረግናት ለጊዜው የሆነ ያስኬደን ሊመስለን ይችላል። ከዛስ stuck ያደርጋል፣ stuck ያደርጋል። ነዳጁ የለም። ያንን ነገር እየገፋ ፍቅር ከሌለ እኮ አገልግሎት ራሱ በጣም ተራራ ነው የሚሆነው። ለምን? Somebody መጥቶ የሆነ tackle ሲያስገባ ወይ ከሆነ ሰው ጋር ስትጋጩ ምናምን ምን አገባኝ እኔ ታስታውታላችሁ። ለምን? የሚነዳችሁ ነገር ያ ነገር የለም። ከፍቅር ግን የተነሳ ከሆነስ no ይሄ እንዲህ ቢያደርግም አላወቀም እንትን፣ ስለዚህ እንደዚህ ነው ሌላ ያንን አልፋችሁ እንድትሄዱ ያደርጋችኋል እንጂ ባላችሁበት stuck እንድታደርጉ ያደርጋችሁ። ምን ካለ? ነዳጁ ካለ፣ ኃይል የሚሰጠው፣ ያ ኃይል የሚሰጠው ፍቅር ይባላል። ፍቅር ይባላል። ያ ፍቅር ከሌለ፣ በነገራችን ላይ ሌላ አንድ እውነት ልንገራችሁ፣ አሁንም ለራሴ የተረዳሁት ነው። በነፃነት የሚያኖረው፣ በነፃነት እንድንኖር አንዱ የሚያደርገን ምን መሰላችሁ? ፍቅር ነው። አንድ ምሳሌ ልስጣችሁ። ለምሳሌ መንገድ ላይ እየሄዳችሁ አንድ የምታውቁትን ሰው አገኘ፣ ሰላም ነው ምናምን ስትሉት ሰውየው ፊቱን አጥቁሮ አጨማዶ እሺ ምናምን ብሏችሁ ሄደ እንበል። ውስጣችን ያለው ፍቅር ከሆነ ምን መሰላችሁ የምናስበው? ውይ ወንድሜ ምን ሆኗል ዛሬ? ምን አሳዝኖት ይሆን? ቤት አልተመቸውም ነበር ማለት ነው። ሲወጣ ወይ ከሰው ጋር እንትን ብሎ ይሆን ይህ ምናምን ብለን ጌታ ሆይ አግዘው ብለን እንሄዳለን እንጂ እንዴት እኔን እንደዚህ ይለኛል? ምን ቆርጦት ነው? ምን አግብቶት ነው? ፊታችንን ዘፍዝፈን next ላይ እኛ no አናረገውም። ለምን? ውስጣችን ያለው ፍቅር ነው። ወንድማችንን እንወደዋለን። ስለዚህ የሆነ ያጋጠመውን ነገር እኛ እንኳን react ልናስደርግ ያለብን ነገር ከላያችን ላይ አንከባልባለን። ምን ከሆነ የምንነዳው? በፍቅር ከሆነ፣ ወደን ከሆነ የምንንቀሳቀሰው፣ ያንን ሰው ወደነው ከሆነ የምንንቀሳቀሰው በዚህ መልኩ ነው የሚሆነው። ይሄ ደግሞ የክርስቲያን principle ነው። የክርስቲያን መለያው ያው ኢየሱስ ክርስቶስ እንዳለው መለያችሁ ምንድን ነው አለ? ፍቅር። ፍቅር ከሆነ እያንዳንዱ action ኣችን በፍቅር መሆን አለበት። ከሰው ጋር በሚኖረን ነገር በፍቅር፣ የሆነ ነገር ሲያጋጥም ከፍቅር አኳያ አይተን፣ እውነቴን እኮ ነው የምላችሁ። እሺ አሁን እንደው ስንዘምር እንኳን ምንድን ነው የምንለው? ክብሬ ኢየሱስ ነው ነው አይደል? ግን somebody ሲናገረን ክብሬ ነካ፣ ክብሬ ነካ ብለን እኮ fight እና ክብርህን ኢየሱስ ካደረግክ ኢየሱስ ፍቅር ነኝ ብሏል። በቃ ውደደው። ክብሬ ነካ ብለህ ጓገጭ የትም አያደርስም። ክብሬ ኢየሱስ ነው ብሎ የሚዘምር ሰው ክብሬ ነካ፣ እንትኔ ነካ፣ ነካ አያስኬድም። በቃ ክብርን ኢየሱስ ካደረግ ኢየሱስ ለመጣ ኢየሱስ ፍቅር ነው። ወንድምን ውደደው። ብዙ ጊዜ አጠፋ፣ ይቅር በል፣ ውደድ። በቃ ከፍቅር አኳያ ይኸው የሚፈጠረውን ነገር ከፍቅር አኳያ፣ የሚሆነውን ነገር ከፍቅር አኳያ፣ ያኔ ህይወታችሁ ውስጥ ነዳጁ ይነዳል። ነዳጁ ያንቀሳቅሳችኋል። እያንዳንዷ ነገራችሁ መፈታት ይጀምራል። መቼ? በፍቅር ሲሆን። የምታደርጓት ነገር ሁሉ እየነዳችሁ ያለው ፍቅር ሲሆን ብዙ ነገር ይፈጠራል። ይሄን ያልኩት ነው ያለው ኢየሱስ ነው። የእሱነት መገለጫው እያንዳንዷ ነገር ከፍቅር ካልሆነች ባዶ ነች። ከፍቅር ስትሆን ነው የሆነ ነገር የሚኖራት። ጌታ ይመስገን። ሃሌሉያ! ኢየሱስ ጌታ ነው። አንድ ከዚህ በፊት የነገርኳችሁ አይሆን አላውቅም። አንድ ያው ነገር በምሳሌ ይገባል ስለሚባል አንድ እንትን ልንገራችሁና እንጨርሳለን። በድሮ ጊዜ አንድ ሰውንም እግዚአብሔርንም የማይፈራ ባለሀብት ነበር አሉ። ሰውንም እግዚአብሔርንም የማይፈራ። እና ያ ሰው አንዲትን ሴት ያይና የገበሬ ልጅ ይወዳል። ስጡኝ ይላል። ስጡኝ አለ። ቤተሰቦቿ ፈሩት። ሰውየው በጣም ከባድ ሰው ነው፣ አምባገነን ነው። ስለዚህ ልጅቷም ሳትወድ ቤተሰቦቿም ሳይወዱ ያ ልጅ ያችን ሴት ወሰደ፣ አገባት። ሌላ ከተማ ውስጥ ነው የሚኖሩት። So ኑሮዋ በጣም ከባድ ነው። ያቺ ልጅ በጣም አስፈሪ ነው። ሰውየው በጣም hard ኛ ስለሆነ ስራዋን ትሰራለች በአግባቡ። ከምን የተነሳ? ስለምትፈራው፣ ትፈራዋለች ያን ሰውዬ። ስለዚህ የሆነ ነገር ቢበላሽ ሌላ ተአምር ስለሚፈጠር ተሯሩጣ ስራዋን ትሰራለች። ቶሎ ቶሎ የሆነ ታደርጋለች፣ ትጠብቀዋለች። So በዚህ መልኩ ስትኖር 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 ያ ባሏ ሞተ። በከባድ ሕመም ተይዞ ሞተ። እሷም ወደ ቤተሰቦቿ መጣች። ተገላገልኩ አለች፣ ረፍቴን አገኘሁ አለች። So ቤተሰቦቿ ጋር ተመልሳ ስትኖር ስትኖር ከአንድ ሰው ጋር እንደገና ያው ተዋደው ተፋቅረው በትዳር ይጣመራሉ። So ይቺ ሴትዮ ቀጥታ እንደገባች እዛኛው ሰውዬ ጋር እንደዛኛው እንደውም ከዛኛው የበለጠ ነው የምትሰራው። ለምን? በጣም ስለምትወደው ልታስደስተው ትፈልጋለች። ልታስደስተው ስለምትፈልግ ሌሊት ተነስታ ቁርሱ ምን በቃ ትሰራለች፣ ትለፋለች። ለምን? ስለምትወደው፣ ደስ እንዲለው ደስ ብሎት ማየት ስለምትፈልግ ይህን ታደርጋለች። ከዛ የሆነ ጊዜ ልዩነቱን ያዩ ጓደኞቿ ጠየቋት። ያኛውም ላይ ትለፊያለሽ፣ ይሄኛውም ላይ ትለፊያለሽ፣ ምንድን ነው ነገሩ? አታርፊም እንዴ? ይሄኛው እኮ ይወድሻል። ለምንድን ነው የማታይው? ለምንድን ነው የማታርፊው? ተረጋግተሽ አትኖሪም ወይ? ያኛው ፈርቼው ነበረ፣ ስለሚደበድበኝ ስለሚመታኝ እየተሳቀቅኩኝ እሰራ ነበረ። ይሄኛው ግን ስለሚወደኝ እንዲያዝን አልፈልግም። ስለዚህ ተግቼ ላስደስተው እሞክራለሁ። አያችሁ፣ በሁለቱም ላይ ልጅቷ እኮ እየለፋች ነው፣ እየፈጋች ነው። ግን ያኛው ይሄ በፍርሃት ነው፣ ስለምትፈራው ጉድ መዓት ስለሚያወርድባት ነው። ይሄኛውስ ላይ ስለምትወደው ነው። ስለምትወደው በደንብ ፈግታ ትሰራለች። እንደውም ከበፊቱ በበለጠ ሁኔታ። እግዚአብሔር የሚፈልገው ይሄኛው ነው። ስለምንፈራው እንድናገለግለው፣ የሆነ እንትን ስላለ እንድናገለግለው no። ኢየሱስ እንኳን ሲሰጣቸው እንደዛ አለ። ትወደኛለህ ወይ እንጂ ትፈራኛለህ ወይ አላለም። ትወደኛለህ ወይ? ከዛ ከወደድከኝ ይሄን አድርግ። ስለዚህ ዛሬ የምላችሁ ይህንን ነው። በእያንዳንዷ የህይወታችሁ ምዕራፍ ላይ የሚነዳችሁ ነገር ፍቅር ነው። ይህንን እንደዚህ ላደርግ ነው። ለምንድን ነው የምታደርገው? ስለምትወደው ነው ወይስ ብር ስለሚያስገኝ እሱ ተጎዳ አልተጎዳ፣ ኖረ አልኖረ ምን አገባኝ በዚህ ነው ወይስ ስለምትወደው? ፍቅርን ከመግለጥ አኳያ ከማፍቀር ከዛ stand point ላይ ተነስተህ ነው ነገሩን የምታደርገው ወይስ just ከገንዘብ፣ ከዝና፣ ከሆነ ነገር፣ ከፉክክር ከዛ ተነስተን ያንን ነገር ምናደርገው? ይሄን evaluate እናድርግ። ያኔ ነው ህይወታችን የሚሳካው። ያኔ ነው ህይወታችን smooth የሚሆነው የሚያምረው። ካለበለዛ ግን ብዙ መዓት ነገር ብንሰራ ቅድም አንደኛ ቆሮንቶስ ምዕራፍ 13 ላይ እንደሚለው እንደሚንሸዋሸው ጽናጽል ይላል። አንድ እውነት እዚህ ጋር ጨምርላችሁ። ፍቅር በነገራችን ላይ ጌታ ሆይ ፍቅርን ስጠኝ እጃችንን ዘርግተን ምናምን ጾም ጸሎት ይዘን ጌታ ሆይ ፍቅር ፍቅር ልሞላ አሁን የራበኝ ፍቅር no። ሮሜ ላይ ሲናገር እንደዚህ ይላል፣ በመንፈሱ ፍቅሩን በምናችን ውስጥ በልባችን አፍስሷል። አዲስ ኪዳን ላይ ነው እንግዲህ ጳውሎስ ነው ያለው። በምን? በመንፈሱ ፍቅሩን በምናችን በውስጣችን አፍስሷል። እኛ የእግዚአብሔር ባህሪ ተካፋይ ነን ካልን አንዱ የተካፈልነው እኮ ፍቅሩን ነው። ፍቅሩ አሁን በእኛ ውስጥ አለ። የእኛ ችግር ምኑ ጋር መሰላችሁ? ነገሮችን ከምን ላይ ተነስተን እናደርጋለን የሚለው ፍቅሩ ላይ ትኩረታችንን ካደረግን በመንፈሳዊ ህይወታችን፣ በነገራችን ላይ ፍቅር አንዱ የመንፈስ ፍሬ ነው አይደል? መንፈስ ፍሬ ከሚለው ውስጥ አንዱ ፍቅር ነው። So ለመንፈሳዊ ነገር ትኩረት ከሰጠን፣ የምናደርገው እንዳለ ከፍቅር ላይ ተነስተን ለማድረግ ከወሰንን፣ እያንዳንዷ የምናደርጋት ከፍቅር ለመነሳት ከወሰንን በውስጣችን ስላለ መስራት ይጀምራል፣ መገለጥ ይጀምራል። በዚህ ነው እንጂ አሁን ፍቅር ፍቅር ስለተባለ ሄጄ በቃ ቆሜ እንትን ብዬ እጄን እንትን ብዬ ፍቅር ስጠኝ እላለሁ ነው አለ። የአስተሳሰብ የአመለካከታችን ነገራችንን ብቻ እናስተካክል፣ እናቃና። ያኔ ከውስጣችን መውጣት ይጀምራል፣ ከውስጣችን መፍለቅ ይጀምራል። ጌታ ይመስገን። ሃሌሉያ! ኢየሱስ ጌታ ነው። በቃ በዚህ ርዕስ ከነቢዩ ጋር አንድ ላይ ሆነን እንጸልያለን።